ዛሬ ደግሞ የምናየው በ Microsoft Excel ኣችን rank፣ grade እና comment እንዴት እንደሚሰራ ነው። በዛውም average ን እናያለን ማለት ነው። Microsoft Excel ኣችንን ከከፈትን በኋላ እኔ Microsoft Excel ን ከፍቻለሁ። እዚህ ጋር data አስገብቻለሁ። ይህንን data የምትፈልጉ ከሆነ ወደ ቴሌግራማችን @SkillBishoftu ላይ በመሄድ ማግኘት ትችላላችሁ። ከዛ እኔ ስሰራ አብራችሁ መስራት ትችላላችሁ ማለት ነው። Excel ኣችንን ከከፈትን በኋላ እንደዚህ የጻፍነው ነገር ከ column ኑ የሚወጣ ከሆነ ለማስተካከል በቀላሉ እዚህ ጋር በመሄድ እንደዚህ ማድረግ ይቻላል። ካልሆነም ደግሞ ይሄንን ማራራቅ ካልፈለግን column ኑን እዚሁ ጋር click እንዳደረግን እዚሽ ጋር wrap text የምትለዋን ስንነካ ልክ እንደዚህ ያስተካክልልናል ማለት ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ፣ ወይ ደግሞ እዚህ ጋር column ኑን በመያዝ ማስተካከል ትችላላችሁ ማለት ነው። Rank ን በተለይ grade ን እና comment ን ለመስራት እዚህ ጋር given ተሰጥቶናል። Rank ን ግን ከመስራታችን በፊት እዚህ ጋር average ኡን እንስራ ማለት ነው። እዚህ ጋር ተማሪዎች አሉ። የባዮሎጂ፣ የኬሚስትሪ፣ የፊዚክስ እና የ maths ውጤት አለ። በእሱ መሰረት እንሰራለን። Average ለመስራት ብዙ መንገድ አለ። አንደኛው እዚህ ጋር average መስራት የፈለግነው ጋር click እናደርጋለን። እኔ በቅድሚያ የ A ን ነው መስራት የፈለግኩት። ስለዚህ እዚህ ጋር click አደርጋለሁ ማለት ነው። Click ካረኩ በኋላ ወደዚህ ጋር እመጣለሁ። ከዛ average የሚለውን እመርጣለሁ። ከዛ average ከየት እስከየት ነው መስራት የምትፈልጉት ይለናል። የ C ን ከፈለግን የ C ን ነው የምንመርጠው። እኛ ግን አሁን የ A ን ስለፈለግን የ A ን እንደዚህ እንመርጥና enter እንላለን ማለት ነው። በዚህ መንገድ ይሰራልናል። Check ማድረግ እንችላለን። Double click ስናደርግ ይሄው እቺን part መርጦልናል ማለት ነው። ወይ ደግሞ click ስናደርግ እዚህ ጋር ይነግረናል። Average ከ B3 እስከ E3። B3 ማለት እዚህ ያለችው ናት። B3 ይሄው እዚህ ጋር name box ኡ ይነግረናል። E3 ደግሞ ማለት ይሄ ነው። ይሄው እዚህ ጋር name box ኡ ላይ check ማድረግ ይቻላል ማለት ነው። የዚህንም በተመሳሳይ ለመስራት ምንድነው የምናደርገው? እዚህ ጋር formula bar አለ። ከዛ በመቀጠል ይህን ወደ ጎን እናድርገው ለመስራት እንዲመቸን። ከዛ እዚህ ጋር ካሉት መካከል እመርጣለሁ። እኔ አሁን average ነው የፈለግኩት፣ እዚህ ጋር አለ። ከሌለ ግን እዚህ ጋር መጻፍና go ማለት እንችላለን ማለት ነው። አሁን average እንላለን። Okay። ከዛ በመቀጠል average መስራት የፈለግነውን part መምረጥ ነው ቀላሉ። ግን መጻፍም እንችላለን። እኛ እዚህ ጋር ከ B4 እስከ E4 ካልን ይሰራልናል። ልክ okay ወይ ደግሞ ከ keyboard enter ስንል ይሰራልናል ማለት ነው። በዚህ መንገድ መስራት እንችላለን። ብዙ መንገዶች ነው ያሉት። በእጃችንም በመጻፍ መስራት እንችላለን። ወይ እዚህ ጋር formula bar ላይም ብትሄዱ የቅድሙን ነው የሚያመጣው ማለት ነው። እዚህ ጋር insert function የሚለው ከዛ average ያው ተመሳሳይ ነው። ከዛ እዚህ ጋር average መስራት የፈለጋችሁትን መምረጥ ነው። እዚህ ጋር ግን ስትመርጡ የራሱን ነው እንጂ የሌላ እንዳትመርጡ። ምናልባት እሱ ላያውቀው ይችላል፣ በኋላ ላይ ግን ያስቸግረናል። ስለዚህ እያንዳንዷን እንደዚህ እንመርጣለን። በእጃችንም ጽፈን ይቻላል። ካልሆነም ደግሞ ቀላል ከሆነ ለእናንተ እዚህ ጋር ከሰራን በኋላ ልክ እንዲህ ሲመጣልን double click ስናደርግ ልክ እንዲህ ሁሉንም ይሰራልናል። Control Z። ወይ ደግሞ የእናንተ ምናልባት ይሄ የማይሰራ ከሆነ፣ Office ኡ old ከሆነ እንደዚህ ሲመጣላችሁ ወደ ታች drag ማድረግ ትችላላችሁ ማለት ነው። ልክ እንደዚህ ይሰራልናል ማለት ነው። ቀጣይ ደግሞ rank ለመስራት ምንድን ነው የምናደርገው? አሁንም እዚህ ጋር click እናደርጋለን። ከዛ insert function፣ ከዛ rank ሚል እንፈልጋለን። ከሌለ እዚህ ጋር መጻፍ እንችላለን ማለት ነው። Rank ብለን ልክ እንደዚህ እንጽፍና go ስንለው ይመጣል አንደኛ ላይ። ከዛ okay። ከዛ አሁን rank የማንን ነው እኛ መስራት የፈለግነው? የ A ን ነው። ስለዚህ A ያመጣውን average እንመርጣለን። እዚህ ጋር ደግሞ ከማን ጋር ነው የሚወዳደረው? A ከሁሉም ተማሪ ጋር ነው። እዚህ ጋር click ካደረግን በኋላ ሁሉንም ተማሪ እንመርጣለን፣ የራሱንም ጨምሮ ማለት ነው። ከዛ በኋላ F4 እንነካለን። F4 ካልነካን በኋላ ላይ drag ስናደርግ ሊያስቸግረን ይችላል ማለት ነው። ከዛ okay ወይ enter ስንል ልክ እንደዚህ ይሰራልናል። እዚህ ጋር በአይናችንን ብናየው አንደኛ ነው የሚወጣው ማለት ነው ይሄኛው። ወይ ደግሞ እዚሁ ጋር click እንዳደረግን ወደ home እንመለስና እዚሁ ጋር rank የሚል እንፈልጋለን። ከሌለ more function የሚለው ጋር ሄደን rank የሚለውን ነው የምንመርጠው። ከዛ okay። ከዛ ይሄን ወደ ጎን ማድረግ እንችላለን እንደዚህ፣ ወይ ወደ ታች ማድረግ እንችላለን። የ B ን ስለምንሰራ B ያመጣውን ውጤት ነው የምንመርጠው። ከ average ስሩ ስለተባልን ነው። ከ sum ም ስሩ ከተባልን ስሩ ከተባልንበት እንመርጣለን። እኛ ግን ከ average ስለተባልን average እንመርጣለን። ወይ ደግሞ F4 ብለን መጻፍ እንችላለን። F4 ከዛ reference፣ ከዛ ሁሉንም ተማሪ እሱን ጨምሮ ወደ ታች ከ F3 እስከ F9 ብለን እንደዚህ መጻፍም እንችላለን። ካልሆነም ስንመርጠው ራሱ ይጽፍልናል። ከዛ F4 ከ keyboard እንነካና okay ስንል ልክ እንደዚህ ይሰራልናል። ካልሆነም ደግሞ እዚህ ጋር ቅድም በሰራንበት መንገድ Insert function ጋር በመሄድ rank ካጣችሁት እዚህ ጋር ጻፉና go ነው የምትሉት። ከዛ okay። እዚህ ጋር የሚከልላችሁ ከሆነ ወደ ጎን ማድረግ ትችላላችሁ ወይ ወደ ታች ማድረግ ትችላላችሁ። ከዛ ያመጣውን ውጤት መምረጥ፣ ከዛ reference፣ ከዛ ደግሞ ሁሉንም ተማሪ ወደ ታች እንመርጣለን። እዚህ ጋር ሁሉንም ነው መምረጥ ያለባችሁ። ከዛ F4፣ ከዛ ከፈለጋችሁ ይህን ወደ ላይ አድርጋችሁ okay ማለት ትችላላችሁ። ካልሆነ enter ስትሉትም ይሰራል ማለት ነው። በዚህ መንገድ መስራት ትችላላችሁ። ከሰራችሁ በኋላ አንዱ ብቻ አንዱን ራሱ ሰርታችሁ ምን ማድረግ ትችላላችሁ? ይህን delete እንበልና እዚህ ጋር click በማድረግ double click ስታደርጉ ልክ እንደዚህ ሁሉንም ይሰራል ማለት ነው። ወይ ደግሞ ቅድም እንደሰራነው እዚህ ጋር ልክ ሲመጣልን ወደ ታች ስናደርግ rank ን በቀላሉ መስራት እንችላለን ማለት ነው። ቀጣይ grade እንሰራለን። Grade ለመስራት እዚህ ጋር zoom out እናድርገውና የተሰጠን given አለ። በሱ given መሰረት ነው የምንሰራው ማለት ነው። ስለዚህ እዚህ ጋር grade ጋር click ካደረግን በኋላ ከፈለግን ከዚህ፣ ካልሆነ ከ formula bar ከዚህ፣ ካልሆነም እዚህ ጋር sum ከሚለው ቦታ ላይ መምረጥ እንችላለን። እኔ እዚህ ጋር f of x ከሚለው formula insert function ከሚለው ጋር መርጣለሁ። ከዛ if የሚለውን ነው የምትመርጡት። ካጣችሁት እዚህ ጋር ትጽፉና go ስትሉ ይመጣል። If ካልን በኋላ okay እንላለን። Grade ለመስራት logical test ነው የምናደርገው። ይህን ወደ ጎን እናድርገውና ስለዚህ መጀመሪያ grade ኡን ስሩ የተባልነው ከ average ነው። እዚህ ጋር average average የሚል አለ ማለት ነው። Average greater than 80 እየሰራ ነው እንሂድ። ለምሳሌ የመጀመሪያውን የ A ን እንስራ። Click ካደረግን በኋላ greater than ከ keyboard ኣችን እንጽፋለን 80 ከሆነ እዚህ ጋር ምን በሉ ተብለናል? Value if true A በሉ ተብለናል። A እንላለን ማለት ነው። ካልሆነ ጋር click እናደርጋለን። ከዛ በመቀጠል እዚህ ጋር ትሄዱና if ነው የምትሉት ማለት ነው። አሁንም average ኡን ትነካላችሁ። ከዛ greater than 70 እዚህ ጋር የተሰጠንን ነው የምናስገባው ማለት ነው። 70 ከሆነ value if true B ነው የምንለው። ካልሆነ value if false click ካደረግን በኋላ አሁንም if እንላለን። እዚህ ጋር በመምጣት አሁንም average እንነካለን። Greater than 60 ከዛ በኋላ ከሆነ value if true C እንላለን ማለት ነው። C እንላለን። ካልሆነ value if false ጋር click በማድረግ if አሁንም average click greater than ቅድም 60 ስላልን ከዛ በመቀጠል 50 ነው። 50 ከሆነ value if true D ነው የምንለው ማለት ነው። D እንላለን። ካልሆነ ጋር እንሄዳለን። Value false እዚህ ጋር click ካላደረጋችሁ ሊያስቸግራችሁ ይችላል። በኋላ አይመጣም። Value false ጋር click ካደረገን በኋላ ከዛ በመቀጠል በመጨረሻም አሁንም average ኣችን እንነካለን። ከዛ መጨረሻ ላይ የተሰጠንን less than or equal to 50 አድርገን እዚህ ጋር ደግሞ ከሆነ value if true ምንድን ነው በሉ የተባልነው? F ነው በሉ የተባልነው F። ከዛ ካልሆነ ጋር እዚህ ጋር click እናደርግና ከዛ በመቀጠል okay ነው የምንለው ማለት ነው። በዚህ መንገድ ይሰራልናል ማለት ነው። ቀጣይ የምንሰራው ደግሞ ምንድን ነው? አሁንም እዚህ ጋር grade አንድ ዙር ደግመን እንስራ ማለት ነው። የዚህን የ B ን grade ለመስራት ከፈለግን በድጋሚ ምንድን ነው የምናደርገው? አሁንም f of x እንሄዳለን። ከዛ በመቀጠል if፣ ከዛ okay፣ ከዛ አሁንም average ኡን ነው የምንመርጠው። ከዛ greater than 80 የሚለውን እንነካለን። ከዛ ከሆነ value if true ምንድን ነው የምንለው? A ነው የምንለው ማለት ነው። እዚህ ጋር በተሰጠን given መሰረት ካልሆነ ጋር ደግሞ click እናደርግና አሁንም if እዚህ ጋር if እንላለን። ከዛ አሁንም average አሁንም greater than ምን እንላለን? 70 ከሆነ value if true ምንድን ነው የምንለው? B። ካልሆነ ጋር ደግሞ click እናደርጋለን። Value false እዚህ ጋር በመምጣት if አሁንም average greater than 60 ከሆነ value if true እዚህ ጋር የተሰጠን ምንድን ነው? C እንላለን ማለት ነው። ካልሆነ value if false፣ value if false ጋር click ካደረግን በኋላ አሁንም if ነው የምንለው ማለት ነው። ያው እዚህ ጋር እየሰራልን ይሄዳል። አሁንም average አሁንም greater than 50 እዚህ ጋር greater than 50 ከሆነ ምን በሉ ተብለናል? D። ካልሆነ ጋር click እናደርጋለን ማለት ነው። ካልሆነ ጋር click ካደረግን በኋላ አሁንም if ይሄ የመጨረሻ ነው። Average ከዛ less than or equal to 50 እዚህ ጋር በተሰጠን መሰረት ከሆነ ምንድን ነው የምናደርገው? Click በማድረግ if ከዛ value false፣ click በማድረግ value false የሚለው ጋር okay ስንል፣ ልክ እንደዚህ okay ስንል ይሰራልናል ማለት ነው። ወደ ታች ደግማችሁ መስራት ትችላላችሁ። የዚህ የምትሰሩ ከሆነ የዚህ ነው የሚሰራው ማለት ነው። ልክ እንደጨረሳችሁ ይሄን ይዛችሁ ወደ ታች መውረድ ይቻላል። ካልሆነም ደግሞ እዚሽ ጋር ልክ እንዲህ click ካደረጋችሁ በኋላ double click ስታደርጉ ይሄን part ብቻ ይሰራልናል ማለት ነው። በቀጣይ ደግሞ የምንሰራው ምንድነው? Comment ነው። ለ comment ም እዚህ ጋር የተሰጠን given አለ። ይሄንን given ነው የምናስገባው ማለት ነው። ሙሉን comment ም ለመስራት እዚህ ጋር click ካደረግን በኋላ ወደዚህ AutoSum ወደሚለው እዚህ ጋር መሄድ እንችላለን። ካልሆነ ደግሞ እዚሁ insert function የሚለው ጋር መሄድ እንችላለን። ካልሆነ ፎርሙላ ጋር መሄድ እንችላለን። እኛ ለጊዜው እዚሁ insert function የሚለው ጋር በመሄድ if የሚለውን እንመርጣለን። ከዛ okay እንላለን ማለት ነው። ከዛ ይህን ወደ ጎን እናድርገው ለመስራት እንዲመቸን። አሁን የ A ን ስለምንሰራ የ A ን ብቻ ነው የምንመርጠው። ምኑን ነው የምንመርጠው? Average ኡን ነው የምንመርጠው ማለት ነው። ከ average ኡ ነው comment ስጡ የተባልነው። Average ኡ ጋር click ካደረግን በኋላ greater than እዚህ ጋር ጻፉ የተባልነውን እንጽፋለን ማለት ነው። 85 85 ከሆነ value if true ምንድን ነው የምንለው? የተሰጠንን እናስገባለን። Excellent እንላለን። Value if false እዚህ ጋር click በማድረግ አሁንም if ነው የምንለው። አሁንም የመጀመሪያውን average greater than 70 greater than 70 ከሆነ እዚህ ጋር ምን በሉ ተብለናል? Very good በሉ ተብለናል። እዚህ ጋር click በማድረግ very good እንላለን። ከዛ በመቀጠል value false ጋር click በማድረግ አሁንም if ከዛ average greater than 50 ከሆነ ምን በሉ ተብለናል? እዚህ ጋር value if true ከሆነ ምን በሉ ተብለናል? Good በሉ ተብለናል። Good እንላለን ማለት ነው። እዚህ ጋር good እንላለን። ካልሆነ ጋር ደግሞ እንሄዳለን። Value false ጋር በመሄድ ምንድን ነው የምንለው? አሁንም if ይሄ የመጨረሻ ነው ማለት ነው። Average less than or equal to 50 ከሆነ value if true ምን በሉ ተብለናል? የሚለውን እንጽፋለን ማለት ነው። እሱን ጽፈን ምንድን ነው የምንለው? If አንልም። አሁን የመጨረሻ ስለሆነ ይሄን ከጻፍን በኋላ እዚህ ጋር click ካደረግን በኋላ የመጨረሻ ስለሆነ okay እንላለን ማለት ነው። እናንተ ሌሎቹንም በእንደዚሁ በተመሳሳይ ትሰሩታላችሁ ማለት ነው። እዚህ ጋር ከመጣልን በኋላ double click ስናደርግ ልክ እንደዚህ comment ኡን መስራት እንችላለን ማለት ነው። ስለተከታተሉን እናመሰግናለን። ዩቲዩባችንን subscribe ያላረጋችሁ subscribe፣ like በማድረግ እንድትከታተሉን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።